ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የኢትዮጵያ ታሪክ መለወጫ ነው በሚል ህዝቡ ያለውን ሁሉ ሳይቆጥብ በመለገስ ወደ ስራ የገባበት ፕሮጀክት ሆኖ ሳለ በመሀል በገጠመው ችግር በተያዘለት ጊዜ ሳይጠናቀቅ ዓመታትን ገፍቷል ያሉት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን፣ በዚህ ግድብ ላይ ደባ መስራት ኢትዮጵያዊነትን መካድ ነው ብለው፣ ከለውጡ በፊት በግንባታው ሂደት የነበረው ሌብነትና ዘረፋ የከፋ ነበር። ፕሮጀክቱ ገንዘብ የሚበላበት ሆኖ ቆይቷል። ለውጡ ከመጥፋት ካዳናቸው የኢትዮጵያ ሀብቶች ግድቡ አንዱ ነው። አሁን ግንባታው በጥብቅ ክትትል ሆኖ በመሰራቱ ለፍሬ ደርሷል ነው ያሉት ከአማራ ብዙኃን መገናኛ ድርጅት ጋር በነበራቸው ቆይታ።
የህዳሴው ግድብ ለውጡ ባይመጣ ኖሮ ምን ይሆን ነበር የሚለው ነገር አሁን ሆነን መገመት አንችልም። ለውጡ በመምጣቱ ግን አንሰራራ፣ መታደግ ተጀመረ። አሁን ወደ አይቀሬው ግድቡን ወደ መሙላት ደረጃ ላይ ደረስን ማለት ነው። ከለውጡ በፊትና በለውጡ ማግስት አካባቢ ወደ ተጨባጭ ስራ ገብተን ችግሮቹን አርመን ግድቡን መሙላታችንን የማይቀር ደረጃ ላይ ማድረሳችን ሲረጋገጥ አሁን ያለው ሁኔታና የዛሬ 4 ዓመት 3 ዓመት አካባቢ ያለው ሁኔታ አንድ አይደለም። በተቀናቃኝ አገራት መካከል ማለት ነው በኩል ማለት ነው።
የግንባታው ሂደት በለውጡ ኃይል ጥብቅ ክትትል በጥራት ወደ መጠናቀቅ መድረሱ ውስጣዊና ውጫዊ ጫናዎችን ፈጥሯል። የተለያዩ ሀሳቦችን በሚዛን ማየት ተገቢ ነው። እኛ ከትናንት በተሻለ እየሰራን ግድቡን የማጠናቀቅ እንጂ ወደ ኋላ መመለስ አይኖርብንም። ለውጡን ማደናቀፍ ለሚፈልጉ አካላት ግድቡን ጨርሰን ድልን ማሳየት ላይ እየሰራን ነው ብለዋል።
ከእንደዚህ አይነት ትልልቅ የሀገር ሀብቶችና ፕሮጀክቶች ሽያጭ ተሳትፎ ያላቸው፣ ተሳትፈው ሲያበቁ ደግሞ ጥቅም የተጋሩ እና ከሽያጭ፣ ከሀገር ሽያጭ፣ ከሀብት ሽያጭ፣ ከሕዝብ ጥቅም ሽያጭ የሚያተርፉ ወገኖች ናቸው። አሁን አልተሸጠም ተሸጧል ብሎ መከራከር ሳይሆን መንግስት ማድረግ ያለበት፣ ኢትዮጵያውያንም ማድረግ ያለባቸው ፕሮጀክቱን በተባለለት ጊዜ ለመጨረስና ለማጠናቀቅና ለተጀመረበት ዓላማ ስኬት ማድረስ የሚያስችል ስራ እየተሰራ ነው አይደለም ብሎ ማየት ነው።
አሁን 74% የደረሰውን የግድቡን ግንባታ ተጨባጭ መረጃዎች ለሕዝቡ እየተገለጹ የሄዱ መሆኑን ያወሱት አቶ ንጉሱ፣ ስራው የተመራበት መንገድና የታየውን ሁሉን አቀፍ ለውጥ ከመቀበል ይልቅ ማብጠልጠል ላይ የቆሙና የሽያጭ ንግግር የሚያነሱ አካላት በድርጊቱ የቆዩ ናቸው። ግድቡ ግን ለውጡ ከታደጋቸው የሀገር ሀብቶች መካከል ግንባር ቀደም ሆኖ እየተመራ ነው ብለዋል።
ከለውጡ በኋላ የሄደበት ርቀት አሁን የምናየው ስለሆነ ይሄንን ግድብ አጠናቀን ውሃ መያዝ በሚችልበት ጊዜ ውሃ ስንይዝም መልስ ይመለሳል። ውሃ ይዘን ለጥቅም ስናውለው መልስ ይመለሳል። የዛ ጊዜ ደግሞ ሌላ አጀንዳ ይመጣል። ስለዚህ ግድቡን በተመለከተ አጀንዳውን የምንዘጋው መቼ ነው? የማጣጣሉን አጀንዳ የምንዘጋው መቼ ነው? ግድቡን አጠናቀን በተግባር ወደ ስራ ስናስገባው ነው መልሱ የሚገኘው። መልሱ ሆን ተብሎ ለሚያነሱት ሰዎች በዚያ ጊዜ ነው።
የግድቡ ግንባታ በሌሎች ያለውን እይታ ለመቀየር ሁሉም የመገናኛ ብዙኃን ተደራሽነታቸውንና የቋንቋ አድማሳቸውን በማሳደግ መስራት ፋይዳው የጎላ መሆኑን ጠቁመው፣ አሁን ያለው ጅምር ጥሩ ቢሆንም ከዚህ በላይ መስራት አለብን ሲሉ አሳስበዋል።
እኛ ኢትዮጵያውያን ራሳችንን define አድርገን ራሳችንን ገልጸን ግድቡን ለምን እንገነባለን፣ እንዴት እንገነባለን፣ መቼ እንጀምራለን፣ መቼ እንጨርሳለን፣ ምንስ እናደርጋለን፣ ምንስ አናደርግም የሚለውን ባለመግለጻችን በትክክል የሌሎች በተጻራሪ የሚሰሩ ስራዎች እውነት ሆነው የእኛ እውነት ደግሞ ሐሰት ሆኖ እንዲድበሰበስ እና እንዲደበዝዝ የማድረግ አቅም ነበራቸው። እስካሁን ባለው ደረጃ እነዚህ ክፍተቶች መታመንና ለውጥ ለማምጣት መሰራት ይገባቸዋል የሚል አመለካከት አለኝ።